ይህ ከአዲስ ንስር መገናኛ ብዙሃን ጋር በመተባበር የሚቀርብላችሁ የንስር እይታችን ነው። አቅራቢ ጌራ ወርቅ ተፈሪ። ውድ ተመልካቾቻችን እንደምን ሰንብታችኋል? ይህ የንስር እይታችን ነው። በዛሬው የንስር እይታችን አድዋ ያለ ምኒልክ ተራ መንደር ነው በሚል ርዕስ ያዘጋጀነውን መጣጥፍ እናቀርብላችኋለን። ተከታተሉን። ይህ ከአዲስ ንስር መገናኛ ብዙሃን ጋር በመተባበር የሚቀርብላችሁ የንስር እይታችን ነው። አቅራቢ ጌራ ወርቅ ተፈሪ። አድዋ ያለ ምኒልክ ተራ መንደር ነው። አውሮፓ አገር የጠበበኝ ብሎ አገር ፍለጋ ሲያማትር አቅምም ስልጣኔም የሌላቸው የአፍሪካ ሀገራት ላይ አይኑ አረፈ። በ1878 ዓ.ም. እንግሊዝ፣ ጀርመን፣ ፈረንሳይ፣ ቤልጅየም፣ ፖርቱጋል የሚባሉ ሀገሮች የአፍሪካን ካርታ ዘርግተው አፍሪካን በቁሟ እንደ ቅርጫት ተከፋፍለው ከጨረሱ በኋላ የመቀራመትን ወረራ ጀመሩ። ኢትዮጵያ ከተባለች አንዲት ሀገር በቀር ሁሉም ጦርነት የተከፈተባቸው የአፍሪካ ሀገሮች በጥቂት አስርተ ዓመታት ውስጥ በቅኝ አገዛዝ ስር ወደቁ። ጣሊያን ግን የቅኝ ገዢዎችን ዘመቻ የተቀላቀለችው ዘግየት ብላ ነበር። በ1870ዎቹ አጋማሽ ላይ ጣሊያን የውስጥ ፖለቲካዋን ፈታ አንድነቷን ካጠናከረች በኋላ ቀና ብላ ዙሪያ ገባዋን ብትመለከት ዋና ዋና አውሮፓዊ ሀገሮች ቅኝ ገዢ ሆነዋል። በዚህ ቅርምት ኋላ እንደቀረች ተሰምቷት ከጠበሉ ለመካፈል ቀይ ባህር አካባቢ የምትገኝ ትንሽዬ ደሴትን ከአንድ ኤርትራዊ ላይ ገዛች። እናም መስፋፋት ጀመረች። በ15 ዓመታት ውስጥ ቀላል የማይባልን ስፍራ በምስራቅ አፍሪካ ላይ መቆጣጠር ቻለች። ይህ ሁሉ የሚሆነው እንግዲህ ያለ ኢትዮጵያ ይሁንታ ነው። በዚህም ለብዙ መቶ ዓመታት የባህር በር የነበራት ኢትዮጵያ የባህር በሯ በሙሉ በጣሊያን ቁጥጥር ስር ገባ። ከ1880 ዓ.ም. ጀምሮ በኢትዮጵያና በጣሊያኖች መካከል ግጭት ይፈጠር ጀመር። ለምሳሌ ባሉላ አባ ነጋ የሚመራ ጦር በተደጋጋሚ ጊዜ ጣሊያንን ድባቅ እየመታ መልሶታል። ራስ አሉላም በአንድ ወቅት ጣሊያን ኢትዮጵያን የሚያሸንፈው እኔ የሮም ገዢ የሆንኩ ጊዜ ብቻ ነው ብለው ተሳልቀውበት ነበር። ከተደጋጋሚ ጦርነት በኋላ ጣሊያኖች ከኢትዮጵያ ጋር ስምምነት ማድረግን ፈለጉ። በ1881 ዓ.ም. የውጫሌ ውል ተደረገ። በዚያ ውል ጣሊያን ከሐማሴን ውጭ እንዳትስፋፋና ምጽዋን እንድትለቅ፣ አጼ ምኒልክ ደግሞ ምኒልክ የጣሊያንን ይዞታ እንዲያከብሩላቸው በምላሹም የገንዘብና የመሳሪያ ድጋፍ እንዲደረግ ተስማሙ። ሆኖም አንቀጽ 17 የልዩነት ምክንያት ሆነ። ይህ አንቀጽ በአማርኛ ሌላ፣ በጣሊያንኛ ሌላ ነገርን ይቀባጥር ነበር። በጣሊያንኛ በጣሊያን በኩል ካልሆነ በቀር ኢትዮጵያ ከማንኛውም ሀገር ጋር ግንኙነት እንደማይኖራት ለመላው ዓለም የሚያውጅ ነበር። እናም ኢትዮጵያ ከሌሎች ሀገሮች ጋር ግንኙነት ለማድረግ በሞከረች ጊዜ በጣሊያን በኩል ነው መባሏ ሳያንስ ያለኛ መልካም ፍቃድ ከሌላ ሀገር ጋር ግንኙነት ለማድረግ መሞከር ውል በመጣስ የሚያስከስስ ነውም ብለው ደመደሙ። ለሌሎችም አውሮፓውያን በጣሊያን በኩል ካልሆነ በቀር ኢትዮጵያ የምትባል ሀገር አናቅም አሉ። በዚያን ወቅት በአውሮፓም ይሁን በመላው ዓለም ለኢትዮጵያ እውቅና በመስጠት ብቸኛው ሀገር ራሽያ ነበረች። የውሉ የአማርኛው ቅጂ ደግሞ ለውጭ ግንኙነት የጣሊያንን አጋዥነት መጠቀም ትችላለች ይላል እንጂ ጣሊያንን አስፈቅጂ አይልም። ሚኒሊክ የተምታታውን አንቀጽ ጉዳይ በተረዱ ጊዜ ኡምቤርቶ ይሉት ለነበረው የጣሊያን ንጉሥ አንቀጹን አሻሽል የሚል ደብዳቤ ቢጽፉም ኢትዮጵያ በሚገኘው የጣሊያን ኤምባሲ የተሾመው የንጉሥ ኡምቤርቶ እንደራሴ ይህ ደብዳቤ ለጣሊያን ሕዝብ ክብረ ነክ ነው ብሎ ያለ እፍረት መናገሩ ሳያንሰው አንቀጹ እንደማይሻሻልም በንጉሱ አልቤርቶ ፈንታ ሆኖ አበሰረ። ሚኒሊክም ነፃ አገር መሆናችንን አትዘንጉ፣ ከወደድነው አገር ጋር በፈቀድነው ጊዜና ቦታ ያለማንም ፈቃድ መገናኘት እንችላለን ብለው በእርጋታና በጥሞና አስረዱት። እቴጌ ጣይቱ በበኩላቸው በኢትዮጵያዊ ወኔ አንተ ለአገርህ ክብርና ኩራት እንደሚሰማ ሁሉ እኛም ይሰማናል አሉት። ከዚህ በኋላ ነው እንግዲህ በ1880ዎቹ መባቻ ባሉላ አባ ነጋ የሚመራ የደፈጣ ሰራዊት በኤርትራ የሚገኝን የጣሊያንን ሰራዊት ያጠቃው። ጣሊያኖች ለዚህ ምላሽ በኢትዮጵያ ላይ ወረራ ለማድረግ በጀነራል ባራቶሪ የሚመራ ጦርን ኤርትራ ላይ አከማቹ። የባራቶሪ ጦር ባንዳና ቅጥረኛን ጨምሮ ወደ 20 ሺህ የሚጠጋ ነበር። ይህንንም ጦር ሰብስቦ ወደ ኢትዮጵያ ድንበር መንፏቀቅ ጀመረ። ንጉሥ ምኒልክም ይህን ሲሰሙ አዋጅ አስነገሩ። ጉልበት ያለህ በጉልበትህ፣ ጉልበት የሌለህ በጸሎትህ፣ ለልጆችህ፣ ለሚስትህ፣ ለሃይማኖትህ ስትል የጋራ ጠላታችንን ድል ለማድረግ እርዳኝ ባሉ ጊዜ 200,000 የሚጠጋ ሰራዊት ተሰበሰበ። ከዚያ ሰራዊት ውስጥ ከራሽያ የተገዛ ጠመንጃ የያዘው ተዋጊ 50% ብቻ ነው። ሌላው 50% የሚሆነው በጦርና በጎራዴ ሊዋጋ የቆረጠ ነበር። የሆነ ሆኖ በአድዋው ጦርነት የኢትዮጵያ ሰራዊት ትጥቅ ከጣሊያኑ ሰራዊት ትጥቅ የሚተናነስ አልነበረም። ሆኖም ሚኒሊክ ይህን ያህል ጠመንጃ የታጠቀ ሰራዊት እንዳላቸው ጣሊያኖች እንዳያውቁ አድርገው ነበር። በተጨማሪም ሕዝቡ በወረርሽኝ የተጠቃ አቅመ ቢስ እና ኋላ ቀር መስሎ ለጣሊያን እንዲታይ በማድረግ ጣሊያን ለኢትዮጵያ ሰራዊት ዝቅ ያለ ግምት እንዲኖረው የማድረግን ስልትም ተጠቅመዋል። በመጨረሻም የጣሊያን መንግስት ጄኔራል ባራቶሪ አዲስ አበባ ድረስ እንዲዘልቅ ትእዛዝ አስተላለፈ። ታህሳስ 1888 ዓመተ ምህረት ኮሎኔል ቦሌሲ የሚባል የጣሊያን አዛዥ የባራቶሪን ጦር ፊት ለፊት እየመራ፣ ኮሎኔል ቶሎሲ የሚሉት ደግሞ በአምባላጌ አቅጣጫ መጡ። ባራቶሪ የሚበዛውን ሰራዊት ይዞ ከኋላ ተከተለ። ነገር ግን የመጀመሪያ ፈተና የገጠማቸው ብዙም ርቀው ሳይጓዙ በአምባላጌ ላይ ነበር። የራስ መኮንን ጦር ቀድሞ በኮሎኔል ቶሎሲ የሚመራን ጦር በድንገት አምባላጌ ላይ ገጥሞ የሚበዛውን ሙትና ቁስለኛ ሲያደርግ የተረፈው ሸሸ። ብዙ ምርኮም ተሰበሰበ። ይህ ከዋናው ጦርነት በፊት የነበረ የድል ቅምሻ ነበር። ድል አድራጊው የራስ መኮንን ጦር መቀሌ ላይ ወደ ተከማቸው የጣሊያን ጦር እንዲገሰግስ ከሚኒሊክ ትእዛዝ መጣለት። እንደ ታዘዙትም ገስግሰው ሄደው መቀሌን ከበቡ። በመቀሌ የጣሊያን ጦር አዛዥ የነበረው ጀነራል ጋሊያኖ የኢትዮጵያን ጦር ስንቅና ትጥቅ እስኪያልቅ ድረስ ጠብቆ ሲዳከም የማጥቃት ዓላማ ነበረው። ይህ እየሆነ ባለበት ወቅት እቴጌ ጣይቱ ከሚመሩት ጦር 900 የሚሆኑት ጥር 1 ማለዳ 1888 ጣሊያን ይጠቀምበት የነበረን የውሃ ጉድጓዶች ተቆጣጠሩ። የውሃ አቅርቦቱ የተቋረጠበት ጣሊያን ሰራዊቱ ተዳከመ። ከብዙ ቀን ጦርነት በኋላ ጣሊያኖች ውጊያ ለማቆም ወሰኑ። ስንቅና ትጥቃቸውን አቃጥለው ወደ ዋናው ካምፓቸው አፈገፈጉ። መቀሌ ላይ ጣሊያን ተሸነፈ። በአምባላጌና በመቀሌ የተሸነፈው ባራቶሪ የጦር አሰላለፉን መከለስ ግድ ሆነበት። የአምባላጌና መቀሌ ሽንፈት በጣሊያን ሕዝብ ተቃውሞን፣ በጣሊያን ሚኒስትር ደግሞ ቁጣን አስከተለ። የሚከፈለው መስዋዕትነት ተከፍሎ ይህን ጦርነት በድል ማጠናቀቅ ይጠበቅብሃል የሚል መልእክት ከጠቅላይ ሚኒስትር ክሪስፒ ወደ ጄኔራል ባራቶሪ ደረሰ። የካቲት 23 ቀን 1888 ዓ.ም. ጎህ ሲቀድ ሚኒሊክ የዋናውን ጦርነት ጅማሬ አበሰሩ። የሚኒሊክ ጦር በራስ ሚካኤል፣ በራስ አሉላ፣ በራስ መንገሻ እና በፊት አውራሪ ገበየው በዋናነት ይመራ ነበር። ጄኔራል ባራቶሪ አሰላለፉን ከመከለሱ በተጨማሪ ይጠቀምበት የነበረው ካርታ ስህተት የነበረበት ስለነበር የሰራዊት አሰፋፈሩ የተከፈለውን ሰራዊት እጅግ እንዲራራቅ አደረገው። በዚያን ቀን ማለዳ ሦስቱ የጣሊያን ብርጌዶች አንደኛው ከሌላው በብዙ ኪሎ ሜትሮች ርቀት ላይ ነበሩ። የባራቶሪ የተከለሰ የጦር ዕቅድም በሚኒሊክ ዘንድ የታወቀ ሆነ። በዚህም ሳቢያ የሚኒሊክ ሰራዊት እንቅስቃሴያቸውን ደርሶበት ነበር። ይህም የኢትዮጵያ ጦር ላይ ሊደረግ ታስቦ የነበረውን ድንገተኛ የተኩስ ውርጅብኝ እንዳይሳካ አደረገው። ይልቁንም በግራ በኩል የተመደበው የጣሊያን ብርጌድ በኢትዮጵያ ሰራዊት የጥይትና የመድፍ ውርጅብኝ ይወርድበት ጀመር። ኢትዮጵያውያን ከፍተኛ ቦታዎችን ሁሉ ተቆጣጥረው ስለነበር ድጋፍ ሰጪው የጣሊያን ብርጌድ በሰዓቱ መድረስ አልቻለም። የጣሊያን ሰራዊት ያልጠበቀውና ይሆናል ብሎ ያላሰበው ውርጅብኝ ወረደበት። በግራ በኩል ያለው የጣሊያን ብርጌድ ከመቅጽበት ተደመሰሰ። በተመሳሳይ ሁኔታ መሀል ለመሀል የነበረው የጣሊያን ብርጌድ ተቆርጦ ቀረ። እሱም በኢትዮጵያ ተወርዋሪ ሰራዊት ይቀጠቀጥ ጀመር። ሦስተኛውና የመጨረሻው ብርጌድ ለማፈግፈግ ሞከረ። ሆኖም ያፈገፍግ በነበረበት አቅጣጫ በጠባብ ሸለቆ ታጉሮ ሲተራመስ የሚኒሊክ ፈረሰኞች ደርሰው ደመሰሱት። በዚህ ጦርነት ኢትዮጵያውያን 10%፣ ጣሊያን 60% ሰራዊታቸውን አጥተዋል። የጀነራል አልቤርቶ ሰራዊት በቅጽበት ውስጥ በኢትዮጵያ ሰራዊት ቀለበት ውስጥ ገብቶ ዶግ አመድ ሆነ። ሌላ የኢትዮጵያ ኃይል የቀረውን የኢጣሊያ ጦር እያሳደደ ድባቅ መታው። አፍሪካዊው የሚኒሊክ ጦር አውሮፓዊውን የጣሊያን ጦር በ5 ሰዓት ጦርነት ብቻ ከአፈር ቀላቀለው። በጠመንጃ ብቻ ሳይሆን በጦር፣ በጎራዴና በጨበጣ ውጊያ ለበለበው።
በ5 ሰዓታት ውስጥ ጦርነቱ ተገባደደ። ባራቶሪ ሸሸ፣ አመለጠ። 12,000 የጣሊያን ተዋጊ እምሽክ አለ። ብዙዎች ተማረኩ። አልሞዲ እና ዳቦርኒዳ የተባሉ የጦር አዛዦች ተገደሉ። አልበርቶኒ ከ7,000 ወታደሮቹ ጋር ስንቅና ትጥቃቸውን እንደያዙ ተማረከ። አድዋ የከተማና የተራራ ስም ብቻ ሳይሆን የታላቅ ድል ስም ሆኖ በታሪክ አናት ላይ ወጣ። ሚኒሊክ የኢትዮጵያ ብቻ ሳይሆን የጸረ ቅኝ አገዛዝና የነጻነት ምልክት ተደርጎ ከፍ አለ። የጥቁር ሕዝቦች ሁሉ ድል ከአድዋ ሌላ የለም። ይህ ጦርነት ጥቁሮች ቅኝ ገዢ ነጮችን ድል ያደረጉበት የመጀመሪያ ጦርነት ነው። ይህ ድል ለኢትዮጵያውያን እጅግ አስደናቂ ድላቸው ሲሆን፣ ለጣሊያኖች ደግሞ ውርደታቸው ነው። ንጉሥ ሚኒሊክ በጣሊያኖች ላይ ያስመዘገበው ድል በአውሮፓውያን ዘንድ ተሰሚ እንዲሆኑ አስቻላቸው። በአገር ውስጥም አንጻራዊ ሰላም በመፍጠር አገርን አንድ አድርጎ ለመግዛትና ለመስፋፋት እድልን ፈጠረላቸው። በአድዋ ድል ምክንያት ኢትዮጵያ ለብዙ የነጻነት ትግሎች ምሳሌ ተደርጋ እንድትቆጠር ምክንያት ሆነ። በአሜሪካ፣ በካሪቢያንና በአፍሪካ የነጻነት ትግሎችን ለማቀጣጠል ምክንያት ሆነ። ኢትዮጵያ ከአፍሪካ ብቸኛዋ ሉዓላዊ ሀገር ሆና እንድትወጣ አድዋ የምክንያት ሰበብ ነው። ጣሊያኖች በአውሮፓውያን የቅኝ አገዛዝ ታሪክ አይተውት የማያውቁትን ውድመት ተጎነጩ። በአንድ ቀን ጦርነት አውሮፓ በሙሉ ለቅኝ ገዥነት ሲሰማራ በየቦታው ከሞተበት ሰራዊት የበዛ ሰራዊት ተደመሰሰባቸው። የተማረኩ ጣሊያኖች 10 ሚሊዮን ሊሬ ተከፍሎ ነው የተለቀቁት። ከኢትዮጵያ ወገን ደግሞ ወደ ሺህ ሰዎች ተሰውተዋል። ከጦርነቱ በኋላ ጣሊያን የሰላም ስምምነት ለመፈረም ተገደደች። የአዲስ አበባ ውል በ October 1889 እንደ አውሮፓ አቆጣጠር ላይ ተፈረመ። ጣሊያን የኢትዮጵያ የበላይ ጠባቂ ናት የሚለው የውጫሌ ውል ተሰረዘ። ከሽንፈቱ በኋላ ባራቶሪ ፈርጥጦ ኤርትራ ገባ። ሚኒሊክም ኃይሉን ይቆጥብ ዘንድ ሰራዊቱም ደክሞ ስለነበር ኤርትራ ድረስ ሳይከተሉት ቀሩ። የአድዋ ድል በጣሊያን በተሰማ ጊዜ አመፅ ተቀሰቀሰ። ክሪስፒ ተቃውሞ ገጠመው። የአድዋ ድል መገኘት ዋና ምክንያቶች አገር ወዳድነትና የአመራር ብቃት ዋነኛዎቹ ናቸው። አጼ ምኒልክ ለዓመታት መሳሪያ እየገዙ ሲያከማቹ ነበር። በአጼ ቴዎድሮስ ላይ በ1868 የደረሰው እንዳይደገም ጥንቃቄ የተሞላበት ዝግጅት አድርገዋል። ንጉሥ ሚኒሊክ በአፍሪካውያን ታሪክ እጅግ የተዋጣላቸው መሪ እንደነበሩ ዓለም ሁሉ መስክሯል። አፍሪካዊ ሰራዊት በማያሻማና ሊስተባበል በማይችል መልኩ አውሮፓዊ ሰራዊትን ድባቅ የመታበትን ውጊያ የመሩ የመጀመሪያው ጥቁር ሰው አጼ ምኒልክ ናቸው። አድዋ ያለ ሚኒሊክ ባዶ ነው፣ ተራ መንደር። ሚኒሊክ ከአድዋም ይሰፋል፣ ያለ አድዋም ታላቅ ነው። ያለ አድዋ ግን ያለ ሚኒሊክ ባዶ ነው። በዚህ ጦርነት እንደ ሉዓላዊ ሀገር የማይታዩ የአፍሪካ ሀገሮች በአውሮፓ መንግስታት ቅርጫ ሲሆኑ፣ ኢትዮጵያ በአድዋ ባገኘችው ድል ሉዓላዊነቷ ተረጋገጠ። ይህ ታሪካዊ ሀቅ ያኔም አሁንም አስገራሚ ከሚባሉ ግንባር ቀደም የዓለም ታሪኮች ውስጥ አንዱ ነው። ብዙዎች የአድዋን ጦርነት ከመጀመሩ በፊት አብቅቷል ይላሉ። ምክንያቱ ደግሞ የሚኒሊክ የአመራር ብቃት ነው። ሚኒሊክ አስቀድሞ ከጣሊያኖች ከራሳቸው የጦር መሳሪያ ተቀብሏል። ያደርገዋል ብለው ካሰቡት በላይ ከራሽያኖች ብዙ መሳሪያ ገዝቶ ሰራዊቱን አስታጥቋል። ኢትዮጵያውያንን ከጫፍ እስከ ጫፍ ማስተባበር የቻለ ስኬታማ ንጉሥ ነው። የአድዋ ድል በጣሊያን ሲሰማ አንዳንድ የጣሊያን ጋዜጦች ሚኒሊክን ፈረንጅ አስመስለው ስለው በጋዜጣ ላይ ለጠፉት። አሜሪካኖች አፍሪካዊ ሳይሆን የፊንላንድ ዝርያ ያለበት ነው አሉ። ሌሎቹ ደግሞ የዘር ዘንዱ ግንዱ ከራሽያ የሚቀዳ ነው ብለው አፍሪካዊነቱን ለማስተባበል ተጋጋጡ። ነጭ አክራሪዎች ሽንፈቱ መራራ ሆነባቸው። ጣሊያን ታመሰች፣ አውሮፓ አንገት ደፋች። ይኸው እኛም ቢያንስ በዓመት አንዴ ሌሎች የኛ በሆነ በሚሉት በዚህ አስገራሚ የሀገራችን መሪ ኮራ እንላለን። አድዋ ያለ ሚኒሊክ ተራራ ብቻ ነው። ቆረቆንዳም ተራራ ስሙን ያገነነው ሚኒሊክ ነው። መልካም የአድዋ ድል መታሰቢያ ይሁንላችሁ። አዘጋጅና አቅራቢ ጌራ ወርቅ ተፈሪ። ይህ ከአዲስ ንስር መገናኛ ብዙኃን ጋር በመተባበር የሚቀርብላችሁ የንስር እይታችን ነው። አቅራቢ ጌራ ወርቅ ተፈሪ።